ፈጣሪ ያሳያችሁ። 9 ወር ሙሉ በሆዷ ተሸክማ የተወለደችበትን ቀን እየረገመች አሚልጣ ወልዳ የልጇን ዓይን እንኳን ሳታይ ልጇ ቢሞትባት ምን ልሰማት እንደሚችል ማሰብ አይከብድም። ለኑቲ ያጋጠመው ይሄ ነው። ብዙዎች ተምሮ 3ና 4 ዓመት ለስራ ፍለጋ በሚንከራተቱበት ሀገር እሱ ግን የድርብ ስራ ባለቤት ነው። በዩቲዩብ ከ320 ሺህ በላይ ተከታዮችን፣ በቲክቶክ ከ110 ሺህ በላይ ተከታዮችን እንዲሁም በኢንስታግራም ከ16 ሺህ በላይ ተከታዮችን ማፍራት የቻለው ለብዙ ወጣቶች ምሳሌ የሚሆን ይህ ወጣት ለአንዳንዶቹ ዶክተር፣ ለአንዳንዶቹ ዩቲዩበር፣ ለቀሪዎቹ ነጋዴም ጭምር ነው። ታዲያ ይህ ወጣት በስኬት ማማ ላይ የደረሰው ገና በወጣትነት እድሜው በ25 ዓመቱ ነው። ነገሩ እንዲህ ነው። ጢሞቴዎስ ዘካርያስ ይባላል። ውልደቱና እድገቱ በለምለሚቷ ደቡብ የኢትዮጵያ ኢየሩሳሌም በሆነችው በወላይታ ሶዶ ነው። በ1991 ግንቦት 4 ከክረምቱ ዝናብ ጋር ወደዚህ ምድር የተቀላቀለው ጢሞቴዎስ ዘካርያስ በቅጽል ስሙ ኑቲ ገና በልጅነቱ ባለብሩህ አእምሮ ልጅ ነበር። ከአንደኛ እስከ አምስተኛ ክፍል በወላይታ ሶዶ የቀድሞ ጠቅላይ ሚኒስትር ኃይለማርያምን ጨምሮ በርካታ የሀገር መሪዎችንና ምሁራንን ባፈራችው እንዲሁም ጥበብ ወርቅዬና ሌሎችም አርቲስቶች በዘፈኑላት ሊጋባ ትምህርት ቤት ተምሮ የተሻለ ውጤት በማምጣት ቤተሰቦቹ የተሻለ ትምህርት እንዲያገኝ ዳተሳና ወደሚባል የግል ትምህርት ቤት ቢያስገቡትም ኑቲ በወቅቱ በአካባቢው ካሉ ተማሪዎች መካከል አመርቂ ውጤት ስለነበረው ወደ ሊቃ ወይም ወላይታ ልማት ማህበር በመግባት መማሩን ይቀጥላል። ሊቃ በተለምዶ ከ195 እና ከዛ በላይ ላመጡ ተማሪዎች ነፃ የትምህርት እድል ይሰጥ ስለነበር ኑቲም የእድሉ ተጠቃሚ ነበር። እድሜው ከፍ እያለ ሲመጣና በትምህርትም ከፍ እያለ ሲሄድ ራሱን ከቴክኖሎጂ ጋር ማሳደግ የጀመረው ይህ ወጣት በአካባቢው ከሚገኙ ኮምፒውተር ቤቶች እየሄደ በነፃ ላገልግላችሁ እያለ የጽሁፍ ሙያን በመማር ራሱን ካሳደገ በኋላ የተለያዩ ጽሁፎችን በክፍያ መጻፍ ይጀምራል። ከዛም ከፍ እያለ የዩኒቨርሲቲ ተማሪዎችን የመመረቂያ ጽሁፍን እስከ መጻፍ ችሎታው እያዳበረ መጣ። የብርም ጥፍጥና ቀመሰ። ታዲያ የኑቲ የህይወት ጎዳናው በዚህ ብቻ አላበቃም። በ12ኛ ክፍል ጥሩ ውጤት በማምጣት በወቅቱ አወዳድሮ በሚያስተምረው ቅዱስ ጳውሎስ ሆስፒታል ተወዳድሮ ጥሩ ውጤት በማምጣት የልጅነት ህልሙ የሕክምና ዶክተሬት ትምህርቱን መከታተል ጀመረ። ታዲያ ከልጅነት ህልሙ ጋር ተገናኝቶ ኑቲ የስኬት ጉዞን ሲጀምር ህይወት ጀርባውን መለሰችለት። እንደ ማንኛውም ተማሪ አዲስ የሆነውን አካባቢና ማህበረሰብ መላመድ ከባድ ቢሆንም ኑቲ ግን ችግሩ ይህ ብቻ አልነበረም። ከዚህ በፊት የለመደው እጅግ አድካሚ ቢሆንም በእጁ ለፍቶና ለራሱ የሚያስፈልገውን ሁሉ አሟልቶ ቤተሰቦቹን ሳያስቸግር የተማረው ወደ አዲስ አበባ በመምጣት የተሻለ ይሆናል ብሎ ቢያስብም ነገሩ እንዳሰበው ሳይሆን ቀርቶ የተገላቢጦሽ ሆኖ ጠበቀው። ኑቲ ሲናገር ወደ አዲስ አበባ ስመጣ ለራሴ እየተማርኩ በትርፍ ሰዓቴ እንደተለመደው አንድ ኮምፒውተር ቤት ፈልጌ መስራት ነበር። ነገር ግን የሕክምና ትምህርት ሌላ ስራ መስራት ቀርቶ ለራሳችን የእረፍት ጊዜ የለንም። ለእኔ የዚህ ጊዜ ከባድ ሆኖብኝ ነበር ይላል። ነገር ግን ኑቲ በዚህ ብቻ አላበቃም። በዩቲዩብ ገንዘብ እንደሚሰራ ይሰማል። ታዲያ በዛ ሰዓት ውስጥ ዩቲዩብን ማጥናት የጀመረው ኑቲ ዋሊያ ታይምስ የሚል የዩቲዩብ ቻናል ከፍቶ መስራት ጀመረ። ስራውን ወዶ ስለሚሰራና በተከታዮቹ ዘንድ በአጭር ጊዜ ውስጥ ጥሩ ተቀባይነትን አግኝቶ ቻናሉን ለክፍያ ብቁ አደረገ። ቻናሉ ብር መስራት በጀመረ በመጀመሪያው ወር 1200 የአሜሪካን ዶላር፣ በኢትዮጵያ በሰዓቱ በነበረው ምንዛሬ 36,000 ብር ሰርቶ ወደ አካውንቱ ለማስገባት በጣት የሚቆጠሩ ቀናቶች ሲቀሩ በጭራሽ ያልጠበቀው እንግዳ ነገር ገጠመው። ፈጣሪ ያሳያችሁ። 9 ወር ሙሉ በሆዷ ተሸክማ የተወለደችበትን ቀን እየረገመች አሚልጣ ወልዳ የልጇን ዓይን እንኳን ሳታይ ልጇ ቢሞትባት ምን ልሰማት እንደሚችል ማሰብ አይከብድም። ለኑቲ ያጋጠመው ይሄ ነው። ምንም እንኳን በአጭር ጊዜ ውስጥ በተመልካቾቹ ዘንድ ተቀባይነትን ቢያገኝም ልፋቱና ድካሙ ግን ቀላል አልነበረም። ብሩን ወደ ባንክ አካውንቱ ለማስገባት 3ና 4 ቀን ሲቀረው አንድ ኬንያዊ ግለሰብ ቻናሉን ከኑቲ ቁጥጥር ውጭ አድርጎታል። ታዲያ ይህ ነገር ኑቲን ይበልጥ ተስፋ አስቆረጠው። ለመጀመሪያ ጊዜ በሺዎች የሚቆጠሩ ብር ባለቤት ሊሆን የነበረው ልጅ ድንገት ከአፉ ሲነጠቅ የመስራት ቅስሙ ተሰበረ። ይሁን እንጂ ኑቲ ከዩቲዩብ ጋር የነበረው ፍጥጫ በዚህ ብቻ አላበቃም። ሌላ ቻናል ከፈተ። አለመታደል ሆኖ የዩቲዩብ ሕግ በመጣስ ተዘጋበት። ዳሎል ኢንተርቴይንመንት የሚል ሌላ ሶስተኛ ቻናሉን ከፈተ። ታዲያ ለስኬቱ ቁልፍ የሆነው ይህ ቻናል በአሁኑ ሰዓት ከ320 ሺህ በላይ ተከታዮች ያለው ሲሆን በየወሩ ረብጣ ገንዘቦችን ያስገኝለታል። በህይወቱ አንድን ነገር ካሳካ ሌላ ነገር የሚጀምረው ኑቲ በአንድ በኩል የሕክምና ዶክተር፣ በአንድ በኩል ዩቲዩብ እየሰራ፣ በሌላ በኩል ደግሞ ዳሎል ገበያ የተሰኘ አዲስ የኦንላይን ግብይት ጀምሯል። የኑቲ የቅርብ ጓደኞቹ እንደሚናገሩት ከሆነ ኑቲ ላመነበት ነገር ቆራጥና ትጉ የሆነ ሰራተኛ ነው። ሁልጊዜም አዲስ ነገር መሞከር ይወዳል። ለአንድ ሳምንት እንኳን የትምህርት እረፍትን ሲያገኝ አዲስ ነገር ይዞ ይመጣል። የኑቲን ጉብዝና ሰዎች ያደነቁት ብዙዎች ስራዬ ብሎ 4ና 5 ዓመት ተምሮ የሚሰሩትን website development በ21 ቀን ውስጥ አጠናቆ ዳሎል ገበያ የተሰኘ website በስራ ላይ በማዋል በኦንላይን ላይ ብዙ ሳይቸገሩ በቤታቸው ሆኖ የፈለጉትን አዘው እስከ ቤታቸው ድረስ መጥቶላቸው እየተጠቀሙ ይገኛሉ። ዛሬ ላይ ኑቲ የሕክምና ተማሪ ወይንም ወደፊት ዶክተር ብቻ አይደለም፣ YouTuber እና በኢትዮጵያ ያልተለመደውን የ online business ጀምሮ በሱም የተዋጣለት ነጋዴ ወደ መሆን እያደገ ያለ ተስፈኛ ወጣት ነው። ኑቲ ለራሱ ስኬታማ የሆነበትን የዩቲዩብ ስራውንና ሌሎችንም የኦንላይን ስራዎችን የሀገራችን ወጣቶች እንዲያውቁና በሱ ተጠቃሚ እንዲሆኑ በተለያዩ ከተሞች በራሱ ወጪ ፕሮግራሞችን እያዘጋጀ ወጣቶችን እያሰለጠነ ይገኛል። ለአብነት ያክል በወላይታ ሶዶ በተለያዩ ጊዜያቶች አሰልጥኗል። በቦታው ላይ ተገኝቶ ስልጠናውን መካፈል ላልቻሉት ሰዎችም እንደ አማራጭ YouTube Master Course የሚል መጽሐፍ ጽፎ በሽያጭ ላይ ይገኛል። በተጨማሪም ስለ ዩቲዩብ በቴሌግራም የተለያዩ ስልጠናዎችን አዘጋጅቶ እያሰለጠነ ይገኛል። ስልጠናው በስነ ስርዓት ለሚያጠናቅቁ ሰልጣኞችም ቻናላቸውን በማስተዋወቅ ጀማሪዎችን የሚያበረታታ ድንቅ ኢትዮጵያዊ ወጣት ነው። እኛ ሁላችንም ፈጣሪ ሲፈጥረን ዓላማ አለው። ያለ ዓላማ ወደዚህ ምድር የመጣ አንድም ሰው የለም። ስለዚህ ተስፋ አንቁረጥ። እኛ ሁላችንም ፈጣሪ ሲፈጥረን ዓላማ አለው። ያለ ዓላማ ወደዚህ ምድር የመጣ አንድም ሰው የለም። ከትናንት ዛሬ ይሻላል፣ ከዛሬም ደግሞ ነገ ይሻላል። እናም በተስፋ እንጓዝ። ለማክሰኞ ተራውን የማይሰጥ ሰኞ የለምና።